አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬ የሰው በሰው ፕሮግራም ይዤላችሁ የቀረብኩት የአንዲት እህታችንን ታሪክ ነው። እህታችን ምን ገጠማት የሚለውን እሷን በቀጥታ ማግኘት ስለማንችል ከእህቷ ያለችበትን ሁኔታ የምንሰማ ይሆናል። እስከ መጨረሻው እንደምትከታተሉኝ ተስፋ አደርጋለሁ። እሺ ውድ ቤተሰቦቼ፣ እንግዲህ ይህ ሰው በሰው የሚሰኘው ፕሮግራሜ የተለያዩ ሰዎች ባላሰቡት ባልጠበቁት ሰዓት በሚገቡበት ችግር ከዛ ችግራቸው ለብቻቸው መውጣት ሲቸግራቸው እኛ ደግሞ በህብረት ሆነን ትንንሽ ነገር contribute በማድረግ ከዛ ችግራቸው በአላህ ፈቃድ የሚወጡበትን ሰበብ ማድረስ ነው። በዛሬው የሰው በሰው ፕሮግራማችን እንግዳ የሆነችው እህታችን በቀጥታ እሷ ማግኘት እንደማንችል ገልጬላችኋለሁ። አሁን ወደ እህቷ እደውልና ያለውን ሁኔታ በጋራ እንሰማለን ማለት ነው።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት ነሽ እህት?
አልሐምዱሊላህ ደህና ነኝ። እንዴት ነሽ አንቺ?
እኔ አልሐምዱሊላህ ደህና ነኝ። እንግዲህ ያው ስለ እህትሽ ስላለችበት ሁኔታ እኔ ሰምቻለሁኝ፣ ያለውን ሁኔታ አውቄያለሁኝ። ነገር ግን ለተመልካቾቻችን የግድ ስለ እሷ ያለችበት ሁኔታ ከአንቺ መስማት ስላለባቸው እስኪ ስለ እሷ ያለውን ሁኔታ ከዚህ በፊት ምን ትሰራ እንደነበረ፣ አሁንስ ያጋጠማት ችግር ምንድን ነው የሚለውን ትገልጭልኛለሽ ማለት ነው ኢንሻአላህ።
እሺ፣ መርሐባ እህቴ። ያው እንግዲህ መቼም ከምን እንደምጀምርልሽ አላውቅም። ከደሃ ቤተሰብ መወለድ በጣም ከባድ ነው። ልጅ በልጅነቷ ነው በቃ አገር ጥላ የወጣችው፣ አረብ ሀገር ለቤተሰብ ጥላ። ታናናሽ እህቶች ነበሯት። በቃ በ19 በ20 አመቷ ነው ወጥታ ሰው ሀገር ሄደችው አረብ ሀገር። ወደ 20 አመት እዛ ሰርታለች፣ ሰው ቤት ማለት ነው።
20 አመት።
አዎ፣ እድሜዋን ጨርሳ ሰው ሀገር ቤተሰብ ስትረዳ እህት ወንድሞቿ ስታስተምር ኑራ እድሜዋን ጨርሳ መጨረሻ ላይ አባቷም እዛው እያለች ነው እንግዲህ ወደ አፌራ የሄደባት እና መጨረሻ ጉልበትም ሲደክም ደግሞ እስኪ ወደ ሀገሬ ብላ ወደ ሀገር ቤት ተመለሰች። ጉልበትም ደክመዋል። እኔም ያው እዛው ሀገር ነበርኩኝ አውቀዋለሁኝ። የአረብ ሀገር ኑሮ ጉልበት ይጨርሳል፣ እድሜን ይጨርሳል። እድሜዋን ጨርሳ ከዛም መታ ያየችው ነገር እዚህ አላስደሰታትም። ቤተሰብ አልተለወጠም። መቼም ድሀ ቤተሰብ ያለው በአመቱ እሱ ድሀ ነው አይደል የሚባለው። እንዲሁ ስትረዳ ኖራለች። መታ ምንም የተለወጠ ነገር የለም። እንደገና ደግሞ ሌላም ስደት አሰበች። ምክንያቱም ምንም እህት ወንድሞቿ የራሳቸውን ኑሮ ቢኖሩም ከእጅ ወደ አፍ የሆነ ኑሮ ነው የሚኖሩት እና ማንኛው ላይ ወድቃ መኖር እንዳለባት ግራ ሲገባት መልሳ ደግሞ እንደገና ሌላ ወጥቼ ደግሞ እስኪ ሰርቼ ደግሞ ለቤተሰብ የቻልኩትን እረዳለሁ ራሴን ላስተዳድር ብላ እንደገና ደግሞ ያው ስራ የለመደ ሰው መቀመጥም በዚህ ላይም ደግሞ ልጅም ጧሪ የላትም፣ እድሜዋ በጣም ገፍቷል። ቤተሰብ ጋር እንደገና ጥገኛ ሆና መቀመጥም በጣም ተሰማት። አንዳንድ ጓደኞች ረዷትና በቃ እስኪ እንደው ህይወት ይለወጣል ብላ ደግሞ ወደ ቱርክ ሄደች። እዛም ሂዳ እዛ እየኖረች ማለት ነው። እንዲሁ ነጋዴዎች እዚህ እቃ ሲፈልጉ ብር ይልኩላታል፣ ዶላር ምናምን፣ ያንን እቃ ገዝታ ትልክላቸዋለች። አማና የሚያስቀምጣሉ። በነገራችን ላይ አልሐምዱሊላህ የቀራች ናት፣ አላህ የምትፈራ ናት። ያንን ስለሚያውቁ አማናን እሷ ጋር ያስቀምጣሉ። በዚህ ላይም ደግሞ እቃም ገዝተሽ ላኪልን ይሏታል። በዚህ ሁኔታ ላይ ያለች በአጋጣሚ እንደውም የተወሰነ ከ2 ወር በላይ ሆኖታል ካርጎ የብዙ ሰዎች ተይዞባቸዋል እዚህ ኢትዮጵያ ውስጥ እና በዛ ምክንያት ያ ዶላር እጇ ላይ ነበር እና የአማና ብርም ተጨማሪ አለ። ብዙ ጀማ ጋር ነው የምትኖረው። ማንንም ብላ የማትገልጸው ነገር ነው የሆነባት። እንዲሁ ነው ከቦታ ያጣችው ብሩም ማለት ነው። በዛ ክስተት ላይ ደግሞ እሷ እንደዛ ስትሆን ባለንብረቶች ደግሞ ያዟት፣ ይዞ ብራችን መልሽ አሏት። ይችን እንግዲህ ጭንቅ ላይ ነው ያለ ነው። ወላሂ አንበላም አንጠጣም ስንት ቀናችን ጉዳዩ ከተፈጸመ ወደ 2 ሳምንት ሊሆነው ነው በጭንቀት ላይ እኛም ለእናታችንም አልነገርናት፣ እንዲሁ ስንጨናነቅ ከረምን። መጨረሻ ላይም በቃ እናታችንም የግድ ማወቅም ዱዓ ማድረግም ስላለባት ነገርናት። እሷም በድንጋጤ አሁን ታማ ነው ያለችው። እህቴም እሷን ማግኘትም አልቻልንም። እሷም አፍነው ይዘዋታል። ምክንያቱም ብራችን መልሽ ብለው ማለት ነው። ወገን እርዱን፣ ስለ እናት ብላችሁ ስለ እህት ብላችሁ ምንም እንደሆነ ምን እንደምል አላውቅም። ብቻ
እሺ የእኔ እናት።
የኢትዮጵያ ሕዝብ አዛኝ ነው። እርዱን፣ ተባበሩን ለማለት ነው። የሰው ፊት እሳት ነው። የሰው ፊት ላያቆማችሁ ብዬ ነው የምለው እኔ።
እሺ የእኔ እናት አብሽሪ አብሽሪ። እሺ አላህ ከእናንተ ጋር ይሁን። ያው እኔ ተረድቼዋለሁ ሁሉንም ነገር already መጀመሪያም ስለ ከጓደኞቿ ማጣርቻለሁኝ።
ቢጨንቀን ነው እኛ 15 ቀን በሙሉ ለፋን፣ ወጠን ወረድን፣ ምንም መላ ሲጠፋ ነው ወደ እናንተ ሚዲያ የመጣ ነው እና
እሺ አብሽሪ አብሽሪ፣ ተረጋጊ።
ወገን ተባበሩን ነው የምንለው እንግዲህ።
ኢንሻአላህ በቃ አብሽሪ። እሺ በዱዓ በርቱ፣ ማዘርን አረጋጉ። እንግዲህ ሌላ ነገር እንዳይፈጠር ደግሞ እንግዲህ እስኪ አብሽሩ፣ ሶብሩ። ኢንሻአላህ እኛ ወደ audience እናቀርባለን ያለውን ችግር። ብዙ አዛኝ ቤተሰቦች አሉ። ኢንሻአላህ ምን ያህል ብር ነው ግን እንትን ያለባት? ምን ያህል ብር ነው?
ከ1 ሚሊዮን ብር በላይ ነው የጠፋባት።
ከ1 ሚሊዮን ብር በላይ።
አዎ።
በቃ አብሽሪ እሺ እህቴ አብሽሪ፣ አይዞሽ አይዞሽ። በቃ ማልቀስ መፍትሄ አይደለም። ኢንሻአላህ አሁን እንግዲህ ሰበብ እያደረስን ነው እኛ። አላህ ሱብሃነሁ ወተዓላ ደግሞ እንግዲህ በሰዎች ሰበብ ከዚህ ችግር ኢንሻአላህ ያወጣታል ብዬ አስባለሁኝ። ተስፋ አንቆርጥም።
እንደው አላህ ይፈትናችሁ ነው የምለው።
አሚን አሚን።
ክርስቲያኑ ሙስሊምን ተባበሩን፣ ያለንበት ጭንቀት አውጡን ነው የምንለው።
ኢንሻአላህ ኢንሻአላህ። እሺ የእኔ እናት እደውላለሁኝ እኔም ኢንሻአላህ። አብሽሪ።
እሺ እህቴ አላህ ያቆይልኝ።
እሺ
በጣም ነው የምታመሰግነው።
እሺ እሺ እናቴ ቻው። ሰላም አለይኩም ወረህመቱላህ።
ሰላም።
ውድ ቤተሰቦቼ እንግዲህ እህታችንን ሰምታችኋታል። እኔም ወደዚህ ወደ እናንተ ከማቅረቢያ በፊት አግኝቻቸው ነበረ፣ አናግሬያቸው ነበረ። በጣም በሚያሳዝን ሁኔታ ላይ ነው የሚገኙት። እህታችን ወላሂ በጣም ነው የምታሳዝነው፣ እጅግ በጣም ነው የምታሳዝነው። 20 ዓመትን ያህል በሰው ሀገር ላይ ደፋ ቀና ስትል የቤተሰብ ህይወት እቀይራለሁ ብላ አሁን already በጣም ትልቅ ነች። ብዙ ታናናሾች ነበሯት። አባታቸውም ወደ አሄራ ሄዷል። የቲም ልጆችን እህቶቿን ስትንከባከብ ነበር የቆየችው። ነገር ግን እድሜዋም በመሄዱ እንደዚሁም ደግሞ ጉልበትን በመድከሙ ከአቅሟ በላይ ሲሆን ወደ ኢትዮጵያ የተመለሰችው። እዚህ ከመጣች በኋላ ግን እጇን አጣጥፋ መቀመጥ አልቻለችም። የቤተሰቡ ታላቅ በመሆኗ ነገሮች የተለወጡ ነገርም ስላልሆኑ በድጋሚ ለስደት ተዳርጋለች ማለት ነው። እዛ ባለችበት የተወሰኑ ጓደኞቿ ረድተዋት ነው ያንንም እድል ለማግኘት የቻለችው። በጋራ ነው እንግዲህ የሚኖሩት። ከብዙ ሰዎች ጋር እንደምትኖር ነው መረጃው የደረሰኝ። ማን ይውሰደው ምን ይውሰደው የታወቀ ነገር የለም። ያ የአማና ብር ከ1 ሚሊዮን ብር በላይ የሚሆን ብር ከእህታችን ላይ ተወስዶባታል ማለት ነው። ሰዎቹ ደግሞ አማና የሚያስቀምጡ ሰዎች ነበሩ። እነዛ ሰዎች ያንን ብር ካልከፈልሽ በሚል አሁን ከቤተሰቧ ጋር መገናኘት አልቻለችም። በጣም ችግር ላይ ነው ያለችው። እንደዚሁም እናታቸውን በጣም በእድሜ የገፉ እናት ስለሆኑ በድንጋጤ አንድ ነገር ይሆኑብናል በማለት ለ15 ቀን ያህል ቢደብቋቸውም ከዛ በላይ ግን ስላልቻሉ ትናንትና ይህንን መርዶ አርድተዋቸዋል። የተፈራው አልቀረም። እናታቸውም ያው በድንጋጤ ህመም ላይ ወድቀዋል። ስለዚህ ውድ ወገኖቼ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ደግሞ ጌጡ ነው እንደሚባለው ባካችሁ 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 ውድ ቤተሰቦቼ ለአላህ ብላችሁ የእነዚህን ቤተሰቦች ጭንቅ እንደ ራሳችን አይተን 1000 ሰዎች አንዳንድ ሺህ ብር ብናዋጣ 1 ሚሊዮን ብር ማለት ነው። 2000 ሰዎች ደግሞ 500 500 ብር እንኳን ብናዋጣ 1 ሚሊዮን ብር ማለት ነው። ቁጥራችን ከፍ ባለ ቁጥር ደግሞ የምናዋጣው መጠን ያንሳል ማለት ነው፣ contribute ማድረግ ያለብን። ስለዚህ 100 ብር ነው፣ 50 ብር ነው፣ 500 ብር ነው፣ 1000 ብር ነው ሳንል ለእነዚህ ቤተሰቦች ባካችሁ ባካችሁ እንድረስላቸው። ነገ በምን ችግር ላይ እንደምንወድቅ እኛ አናቅም። ስለዚህ ዛሬ የምናደርጋት መልካም ስራ አላህ ሱብሃነሁ ወተዓላ ነገ እጥፍ ድርብ አድርጎ ለእኛም ሊከፍለን ይችላልና ይህንን ቤተሰብ ካሉበት ጭንቅ እናውጣቸው እያልኩኝ የዛሬ ሰው በሰው ፕሮግራሜን ቋጫለሁኝ። በተረፈ ሁሌም ስለምትከታተሉኝ፣ ሁሌም ከጎናችን ስለሆናችሁ፣ ሁሌም ስለምታግዙን ከልብ አመሰግናለሁ። በሌላ ፕሮግራሜ እስከምንገናኝ ደግሞ ሰላም አለይኩም ወረህመቱላሂ ወበረካቱ።